አየውን መጀመሪያ አንተ።
እሺ ማይቲቪ ቤተሰቦች እንደምን ከርማችኋል? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ እዚህ ታሪካዊ ቦታ ላይ ነው የምንገኘው። ለእናንተም ደግሞ ለማስተላለፍ እናንተም share ና like እያደረጋችሁ ለሌሎች ምእመናን በውጭም በውስጥም ያሉት የሀገራችሁን ምእመናን እንዲያዩት ለእነሱ መልእክቱን ለማድረስ ይሄው እናንተ እንግዲህ በዚህ መልኩ መጥተንላችኋል። አሁን ቀጥታ እዚህ ላይ አይፈቀድም፣ ነገር ግን ያው ከእነሱ ጋር ተነጋግረን ነው መልእክቱን ለእናንተ ለማድረስ በዚህ መልኩ እንትን ያልነው እንጂ ካሜራ ምናምን አይፈቀድም። እንግዲህ አንድ ነገር ለማስተላለፍ ግዴታ ፈቃድ ማግኘት መቻል አለባችሁ ማለት ነው። እዚህ ቦታ ላይ ተገኝተን አሁን ቦታውን የት እንደሆነ፣ ወረዳው የት እንደሆነ፣ መጀመሪያ ሀገሪቱ የት እንደሆነች ያለውን ነገር በአባታችን ይተላለፍላችኋል ማለት ነው። አሁን ቀጥታ ወደ እነሱ ነው የምወስዳችሁ። አሁን አባታችን እንግዲህ ይሄ ቦታ እዚህ ቦታ ምን ተከሰተ የሚለውን እና ይሄ ቦታ ቀበሌው፣ ወረዳውን፣ አገሪቱንም ጠቅሰው ባጭሩ ያስረዱልናል ማለት ነው።
በራያ ቆቦ ወረዳ በ012 ቀበሌ አጤርሻ ደብረ ፀሐይ ተክለ ሃይማኖት ልዩ ጎጡ ሲባ ከተባለው ቦታ ላይ ጥቅምት 4 አንዲት ልጅ አየችው። ትዕግስት አያሌው የምትባል ልጅ የካህን ሚስት ናት። አየችው። እሷ ወዲያውኑ ለአባቷ ስትነግር አባቷ ወደ እኔ አራመደ። አየነው። ወደ ካህኑ ሰደርና እዚያው አንስቶ ያለ ጽላት የሚባሉት በሙሉ 44ቱ ታቦት አለ። እዚህ በስሩ 44ቱ ታቦት አለ። እዚያ ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት፣ መላእክታን በሙሉ እስከ ተጋድሏቸው አለ። ደግ ንጉሥ የሆኑትም አሉ አብረው። እንግዲህ ከ3500 በላይ ስዕል አለ። ስለዚህ አሁን ይህን በማክበር እና ቤት ለመስራት እንደገና ዙሪያውን የሚገነባ ነገር አለ። ያንን ለማድረግ ምናልባት እቅዳለን። ውሃ ጠበል ለማቅረብ ደግሞ ያው ወስነን ጠበል ቦታ ታች መሬት ላይ አንድ 30,000 ብር ገዝተናል። የጠበል ቦታ ይህን ገና ያው መቃረቢያ ለመስራት ተዘጋጅተናል እንጂ እንደዚህ ነው ነገሩ። ጨረስኩ።
ዲያቆንስ ዲያቆን ባጭሩ የሚሉት ነገር ካለ የሆነ ነገር ያስተላልፍ። ይሄ እኮ ግድ ነው በቃ።
አይ እንግዲህ ዞሮ እኛ የምንለው እዚህ ይሄ ነገር ተከስቷል ያለው እርዳታ የተቻለው ሰው ባለው ትንሽ እርዳታ እንዲረዳን እና እየመጡም እንዲጎበኙት ነው የምንለው።
እንግዲህ እዚህ የተከሰተው ባህር ዛፉ ላይ መሰለኝ።
ባህር ዛፍ።
ባህር ዛፉ ላይ ነው። አሁን እንግዲህ እዚህ ላይ አሁን የነገስታትም ሆነ የመላእክት እንትኑ እዚህ ላይ ቢከሰትም ቀጥታ እያበራ ይታያል ማለት አይደለም። ግን መጥታችሁ የተገለጸለት በራሱ ያያል፣ ያልተገለጸለት ደግሞ እዚህ ቀድመው ያዩት እነሱ በእነሱ እየመሩ ይታያል ማለት ነው። እዚህ ባህር ዛፍ ላይ ነው እንግዲህ እዚህ ባህር ዛፍ ላይ ነው። እዚህ ማለት ከዚህ ጀምሮ ላሁን ወደዛ ግልባጭ ላይም እንደዚሁ አለ። እዚህ እየመጣችሁ ይሄን share እያደረጋችሁ እናንተም ለመምጣት የምትችሉ ከሆነ ፈጣሪ ከፈቀደላችሁ እናንተ መምጣት የማትችሉ ከሆነ የእናንተ ቤተሰቦች ወይም አካባቢ እዛ ነዋሪ ጎረቤቶቻችሁ እየመጡ ይሄን ነገር እያዩ እነሱም እንግዲህ እዚህ ቦታ ላይ ብዙ ሰው ተፈውሷል ነው ከአባታችን በቀጥታ መስማት እንችላለን፣ ለምስክርነት ማለት ነው።
እዚህ ቦታ ለምሳሌ 15 ሰው 10ሩ ሰይጣን የሰፈረበት ለቋን፣ ሰራተኛ የበላቸው 3 ለቀዋን፣ 2 ባለመተት ለቀዋን፣ ደግሞ አባጭቶ የሄደ ደግሞ 2 ባለባጃጅ ገደል ገብቷን፣ አንድ ቄስ ደግሞ ራሱ ሲናገር ስቅለቱን የጌታን ስቅለት ሲያባጭ እዚው ወዲያው ያ ሀፉ እንደወጣ አንስቶ ገልብጦታል። ተንከባሎ ወድቋል።
ይሄ ነው እንግዲህ ይሄ መስማት ባይዞ እንደው በነገራችን ላይ ይሄ መስማት አሁን ቀላል ሊመስለን ይችላል።
ተጨማሪ አለ። ተጨማሪው ምንድነው? አንካሳ የስር ሰባራ ያልሆነ አንካሳት በሽታ ተጥጊ በሽታ ያስነከሰው ሁሉ እዚህ እንበቱን አፈሩን ቅምስ አረገው ሙሉ በሙሉ እየዳነ ነው።
እጅግ በጣም ደስ የሚል ነው። ይሄ ነው እንግዲህ ያለው ነገር ባጭሩ ማለት ነው። ምናልባት ለእናንተም እኛ እንግዲህ ሰዎች ስንባል እንደዚህ አይነት ነገሮችን ትኩረት ላንሰጥ እንችላለን። ነገር ግን ለዚህ ነው መጀመሪያ ትኩረት መስጠት ያለብንና ደግሞ መጀመሪያ ሃይማኖት ከን ስለሆነ ማክበር ያለብህም። የሚገርመው ሙስሊሞችም እየመጡ እዚህ ተአምሩን እያዩ እየተደነቁ እየሄዱ ነው ያሉት። ስለዚህ ሁላችንም እዚህ ላይ ርብርብ ማድረግ መቻል አለብን ማለት ነው። ዛሬ ያው የስራ ቀንም ስለሆነ ሰኞ ቀን ነው። አጋጣሚ እኔ ወደዚህ የመጣሁት ሰኞ ቀን ስለሆነ ስራ ቀን ባይሆንም ብዙ ጊዜ ሰዎች እዚህ አይመጡም ምዕመናን ማለት ነው እንጂ ይህ ቦታ እንደዚህ ዝም ብሎ አይታይም። በጣም እጅግ በቁጥር አንድ ሁለት ተብሎ እንትን የማይባል ህዝብ ነው እዚህ መጥቶ ጉብኝት አድርጎና ያለውን ነገር ተአምሩን አይቶ የሚሄደው ማለት ነው። አሁን ባጭሩ የት የት እንዳለ ዞር ዞር እያልኩ ቦታዎችን ባህር ዛፎቹ ያሉበትን በስዕል እንትን ለማለት ሞክራለሁ ማለት ነው። አመሰግናለሁ። መጨረሻ ላይ እንገናኝ። አሁን እዚህ ላይ ብዙም እንትኑ ላይታይ ስለሚችል በፎቶ እያነሳሁ ደግሞ ከዚህ ከቪዲዮ ጋር በአንድ ላይ አድርጌ share ላደርግላችሁ ሞክራለሁኝ። ቀጥታ ሊታይ አልቻለም ማለት ነው።